All right, guys. Mic check one two. Let me speak in Amharic today. Actually, በአማርኛ ላውራ ዛሬ my Amharic program እውነቱ ይጋለጥ። ሁለተኛ ደግሞ ለአስመሳዮች በኢትዮጵያ ባንዲራ ተደብቀው long time የፈረሰች ኢትዮጵያ ስናት ይሄ አንድ ባንዲራ፣ አንድ ቋንቋ፣ አንድ እምነት፣ አንድ ምናምን የሚባል ያሌለች ሀገር ከዚህ በፊትም ተናግሬያለሁ። እንደዛ የአህዳውያን የሞተች ኢትዮጵያ የዛሬ 29 ዓመት፣ 27፣ 28፣ 29 ዓመት መንግስቱ ኃይለማርያም ይዞ ወደ ዚምባብዌ ገብቷል። ለምን እንደማይገባቸው እንደዛ አይነት ኢትዮጵያ ላትመለስ ሞታለች። አሁን እቺን ሀገር ለመጨረሻ ጊዜ የሚያፈርሳት የአብዮት ካሳንና የእነሱ supporter ኦች ናቸው። እንደዛ አይነት የሞተች የበታተነች ኢትዮጵያ ትመለሳለች ማለት this is your dream። ልሙጥ ባንዲራ ይዘው፣ ልሙጥ ባንዲራ የት ሀገር ባንዲራ ነው ብለህ እንዴት ብለህ ነው የምትመልስልኝ? ልሙጡ የአህዳውያን ልሙጡ ባንዲራ የት ሀገር ባንዲራ ነው ብዬ ብጠይቅህ የት ሀገር ብለህ ነው የምትመልስልኝ? እስኪ ንገረኝ። በ United Nation የምትታወቀው ኢትዮጵያ በልሙጥያን በአህዳውያን ባንዲራ ነው? ኮከብ እስካሌለው ድረስ የብሔር ብሔረሰቦቹን ያላቀፈች ባንዲራ የኢትዮጵያ ባንዲራ ልትሆን አትችልም። የአንድ ሰፈር ወይ ደግሞ የነፍጠኞች የድሮ አገዛዝ የድሮ ስርዓት ናፋቂዎች ካልሆነ ድረስ ልሙጥ ባንዲራ ኢትዮጵያን represent ሊያደርግ አይችልም፣ ሀገሪቷን ካጠፋት እንጂ። እንደዛ አይነት የምታስብ ከሆነ ወይ አሜሪካ ውስጥ ዲሲ ውስጥ ወይ ደግሞ Europe፣ ጀርመን ምናምን ይዘ እሱ መብት ነው መዞር። ግን ኦሮሚያ ውስጥ ይዘ መሄድ አትችልም። Forget about ጀዋር ወንድ ነው የሚታሰረው። ለህዝቡ እየተሟገተ፣ ለሙሉ ብሔር ብሔረሰቦች እየተሟገተ ነው ጀዋር የታሰረው። ኔልሰን ማንዴላ 27 ዓመት ነው የታሰረው። ኦቦ በቀለ ገርባ እንደዛው። አየሃቸው walk ሲያረጉ ታስረው ምንም ነገር 50 ሚሊየን 60 ሚሊየን የኦሮሞ ህዝብ ከኋላቸው አለ። ጀዋር ዛሬ ታስሯልና ኢትዮጵያ ሰላም ታገኛለች፣ ኢትዮጵያ ትረጋጋለች፣ ኦኤምኤን ተዘግቶ የኦሮሞ አክቲቪስቶች ታስሮ ይሄ ይቀጥላል፣ የአህዳውያን ኢትዮጵያ ትቀጥላለች ማለት ይሄ dream ነው። It's dream. It's not gonna work out. ንገረኝ እስኪ፣ ልሙጥያን ባንዲራ፣ ልሙጥ ባንዲራ፣ ይሄ የአህዳውያን ልሙጥ ባንዲራ ኢትዮጵያ represent ያደርጋል? United Nation ብጠይቅ የት ሀገር ባንዲራ ነው ይሄ? የማሊ ነው ወይስ የጋና ነው? የት ሀገር ባንዲራ ነው ብለህ ልትመልስ ነው። It's not gonna work out. That's not gonna work out. Believe me though. Never ever happen. የአንድ ቋንቋ፣ የአንድ እምነት፣ የአንድ እስክስታ፣ የአንድ አፍንጫ፣ የአንድ ጥርስ፣ የአንድ ይሄ ዝባዝንኬ ባንዲራ ኢትዮጵያ represent አያደርግም። የጫፍልቀ ግዛ ስርዓት የሞተው ከአህዳውያን ኃይለ ስላሴ ሽንት ቤት ስር ሲቀበር ነው። ኃይለ ስላሴ በመንግስቱ ኃይለ ማርያም ተገሎ ሽንት ቤት ውስጥ ሲቀበር ነው የሞተው። I don't know why you waste your time. You guys waste your time. መጮህ መብት ነው። ይዘህ መዞር አውሮፓ ውስጥ ወይ ዲሲ አሜሪካ ውስጥ ወይ ካናዳ የአህዳውያን እኔ እንጃ አንድ ፖሊስ ወይ ደግሞ አንድ ሰው መንገድ ላይ የት ሀገር ባንዲራ ነው ብሎ ቢጠይቅ የት ሀገር ባንዲራ ነው ብለህ ነው? የአማራ ክልል ነው ወይስ የድሮ ስርዓት ናፋቂዎች የቱ ባንዲራ ነው ብለህ ልትመልስ ግራ ነው የሚገባን። I mean የተምታታብህ ስለሆነ uneducated። አባቴ ነው፣ የአባቶቼ ነው፣ የአባቴ ርስት ነው፣ ይሄ ያረጀ ቤትም የአባቴ ርስት ነው ይልሃል። ልሙጥ ይሄ የአህዳውያን ቆሻሻ ባንዲራም የአባቴ ርስት ነው ነው የሚል። ያረጀ ድልድይ ሁላ የአባቴ ርስት ይልሃል። ለነገሩ ምን ይጠበቃል ከእናንተ? ሀገሩ ሙሉ የአባቴ ርስት ነው ከሚል ደንቆሮ ምን ይጠበቃል? ራስህን እየሸወድክ ነው። ራስህን። እኛ ትግላችን ይቀጥላል። ኦሮሚያ ውስጥ የማንም ብሔር ብሔረሰቦች ህጉን አክብሮ ይኖራል። ኦሮሚያ ውስጥ ማንም ግን ልሙጥያን ባንዲራ ይዞ መንቀሳቀስ አይችልም። በዚህ ኦሮሚያ ውስጥ ልሙጥ ባንዲራ ይዘህ ህጉን ከጣስክ የሚመጣብህን ችግር you are responsible for it። ይሄ ነው ያለው። የኦሮሞ ህዝብ በእምነት እኛ ሙስሊም ነን፣ ክርስቲያን ነን፣ ዋቄፈታ ነን። ማንም divide ሊያደርገን አልችልም። እዚህ GoFund እየከፈታችሁ ይሄ ማን ነው የሚባለው ምናምን አንዳንድ ዝባዝንኬዎች GoFund እየከፈታችሁ ይጫወትባችሁ፣ ምንም ችግር የለውም። ይብላ። እነ መስፍን ፈይሳ ይብሉ GoFundMe 40,000 ይቀበላችሁ 40,000 50,000 ስጧቸው። ግን እሱ የአህዳውያንን ስርዓት አንድ ደግሞ አለ፣ እንግሊዝ ሀገር ነው ዝንጀሮ፣ ማን ነው ስሙ? ሀቅና ሳቅ የሚል የሆነ ዝንጀሮ። ኦሮሞ እንደዛ አይመስልም። ኦሮሞ እኔን ነው የሚመስለው። ታለ የኦሮሞ ልጅ አንተ ዝንጀሮ Europe ያለኸው ማን ነው ስሙ? የሆነ ጨላዳ ዝንጀሮ ስሙ ማን ነው እሱ? ሀቅና ሳቅ ምናምን ብሎ የሚመጣ የገዛ ወንድምህን የምትሸጥ አህዳውያን ስርዓት ናፋቂ አይፈልጉህም። ኦሮሞ ነኝ ትላለህ። They have hate። በጣም በጣም የኦሮሞ ጥላቻ አላቸው ነፍጠኞች። ዛሬ ሊጠቀሙብህ ይችላል። ሀቅና ሳቅ ብሎ መጥቶ የሆነ ዝንጀሮ ፊት፣ በቃ በጣም የሚያስጠላ ዝንጀሮ ፊት። ማን ነው ስሙ ንገሩኝ። የሆነ በቃ ጨራዳ ዝንጀሮ ሀቅና ሳቅ ብሎ ሄ ሄ ሄ እያለ ይመጣል። አይፈልጉህም። አቤ ቶክቻ ነው ምናምን የሚባለው አይ they don't need you እኮ፣ they don't አይፈልጉህም። አንተ ኦሮሞም አይደለህም ዝንጀሮ። ይሄ ፓርክ እንትን ውስጥ ግባ ሂድና እንግሊዝ ሀገር ፓርክ ውስጥ አስገብቶ እኔ አንተ ኦሮሞ ከሆንክ እኔ ማንነቴን ቀይራለሁ። እንደዛ አይነት ጨላዳ ዝንጀሮ ኦሮሞ የለም። ከየት እንደመጣም አናቅ። እኔ ሌላዎቹን ጎሳ መንካቴ አይደለም። የሆነ ዝንጀሮ ነገር የምትመስል ሰውዬ ብለህ የምትመጣው ጨራዳ ዝንጀሮ። አንድ ደግሞ ቶሎሳ ምናምን የሚባል አለ። ልቀሴጋ ሲጫወቱብህ አልነበረም እንዴ እነሱ? ሴጋ ሲያስጨፈጭፉ አልነበረም? Record አድርጎ እስካሁን ያንተ ቪዲዮ በየእንትና እየሄደ አይደል እንዴ? አይፈልጉህም። እኔ እኮ ታስቁኛላችሁ። They don't need you ከብት። እውነት በእናንተ አይነቶች ናቸው የተሰደብነው እኛ። ማንንም የመመከት ብቃትም ኃይልም education ም አለን። ማንንም እንመክታለን በሰማይም በምድርም። ግን እንደናንተ አይነቱ ይሄ ጨራዳ አቤ ቶኪቻው የሚባል ዝንጀሮ፣ ቶሎሳ ቶሎሳ ኢብሳ ኢብሳ የሚባለው፣ ይሄ መስፍን ፈይሳ የምትባሉት፣ አንድ ደግሞ መጣ በቀደም። አሁን እሱም ለነሱ አጋዥ ሆኖ ማን ነው ጃፈር ማን ነው ጃፈር አብዱላ የሚባል ብሉ፣ የነሱን GoFund ተጠቀሙ። ምንም ችግር የለው። GoFund ኣቸውን እየበላችሁ ተጫወቱበት። ምንም ችግር የለው። I don't mind። ገንዘብ ከተሰጣችሁ ውሰዱ። ነገር ግን ቅንጣት ያህል ከኛ ላይ ምንም ነገር አታወርዱም እናንተ። አቤ ቶክቻው ይሄ ጨራዳ ዝንጀሮ ብላ አንተም YouTube ህን GoFund ም ከከፈቱልህ ብላ። ኦሮሞ ነኝ አትበል። ኦሮሞ ከሆንክ አንተ እኔ ራሴን ከኦሮምነት ያወጣለሁ። ኦሮሞ እኛ ነን፣ እኛ ነን ኦሮሞዎች፣ የኦሮሞ ልጆች። አንተ ጨራዳ ዝንጀሮ አንተም ሰው ሆነ ኢትዮጵያ ኢትዮጵያና ኢትዮጵያዊነት፣ በዛ ላይ ደግሞ ይሄ አረንጓዴ ቢጫ ቀይ አህዳውያን የቆሸሸ ባንዲራ look የትግራይ ልጆችን አበው ይመቻችሁ። የተጋሩ ልጆች ምንም ያህል የፖለቲካ ልዩነት ቢኖረኝም ምንም ያህል ብንሰዳደብም በማንነታችሁ አኮራችሁ። ወንድ ናችሁ። የጀነራል ሀያሎም አርያ ዘር ናችሁ። እነሱ ነው አሳድጎ ወልዶ የለቀቃችሁ። በጣም ከምወደው ጀነራል ሀያሎም አርያ በታሪክ እኔ አላውቀውም፣ አባቴ ነው የሚያውቀው እሱ፣ ወንድሞቼ ነው የሚያውቁት እሱ፣ አላውቀውም። በታሪኩ የምወደው የማከብረው ጀነራል ሀያሎም አርያ እኔ ልጅ ልጅ ነበርኩኝ እሱ ሲገደል ሲሞት ትዝ ይለኛል። በቲቪ ስናይ ገና ልጅ ሆኜ ማለት ነው። ፖለቲካ ምን እንደሆነ ማላቅ እንዲህ ተንሰፍስፈው ቤት ውስጥ ሲያዩ ምን ሲሉ ቀስ ቀስ እያልኩኝ እያደግኩኝ ምን እያልኩኝ ምን እያልኩኝ እያወቅኩኝ ነው ስለ ታሪኩ። እሱ የወለዳችሁ ልጆች የተጋሩ ልጆች ናቸው። በጣም respect ያለኝ የፖለቲካ ልዩነት የሀሳብ ልዩነት ነው ያለን ከእናንተ ጋር። ምንም የታሪክ ጥላቻ የታሪክ ጠላት አይደለንም ከእናንተ ጋር። ጀግናን ማስመስገን ፈልጋለሁ። እኔ ጀነራል ሀያሎም አርያ ጀግናን ጀግና ነው ብዬ ጠላታችን ማን እንደሆነ የኦሮሞ ሕዝብ ያውቃል። ለራሳቸው ገለው መልሰው የተጋሩ ነው የገደለው፣ ተጋሩ ነው ያስገደለው፣ ማንም አይሰማም። አንድ የኦሮሞ ልጅ አይሰማም። Share አርጉት ይሄንን ቪዲዮ share godhaa ilmaan Oromoodha. Xiqqoo haasa'uun barbaade. በጣም ነው ያኮራችሁኝ የኦሮሞ ልጆች፣ በጣም ነው ያኮራችሁን። በጣም thank you። ዋሽንግተን ዲሲ ላይ መንጌ እንደፈረጠጠ ነገ ፈርጥቶ አስመራ እንደሚገባ እናውቃለን። እሱን የሚያዞሩት የሚገሉት ማን እንደሆነ ታውቃለህ? አብይን አህዳውያኖች ናቸው። ለራሳችን ቤተ መንግስት እንገባለን ብለው ነው። በኦሮሞ እጅ አይደለም የሚሞት፣ በራሳቸው እነሱን ሊመስል ቂጡን የሚያንጠበጥብ አብይ በእነሱ ይሞታል። እነሱም ቤተ መንግስት 4 ኪሎ መግባት አይደለም ገብቶ 4 ቀን ላይቆዩ ይችላሉ። Fact ኡ ይሄና ይሄ ብቻ ነው። እነሱ ያንን ስርዓት እንትን ለማምጣት ይሄ አይሆንም። ብሔር ብሔረሰብ አይቀበልም። ዛሬ ተጋሩ ታጥቋል። የታጠቀ ህዝብ ready ነው። ወንድ ቢሆን እስኪ ወንድ ቢሆን ይሂድ ወደ ተጋሩ። ዛሬ የኦሮሚያ ህዝብ ላይ ወጣቱ military ውን ከ3,000 ሰው በላይ ነው የተገደለው። ኢንተርኔቱ ተዘግቷል፣ ምኑ ተዘግቷል። ዛሬ ኦሮሚያ ደም በደም ሆናለች። ይሄ ሁላ ያደረገው አብዮት ካሳነህ ነው። ኦሮሞ ብሎ መጣብን። የኦሮሞ ህዝብ 3,000፣ 10,000፣ 100 ሚሊየንም ይለቅ። እኛ ከ55 ሚሊየን 50 ሚሊየን አልቆ 5 ሚሊየን ነፃ ይወጣል። ትግላችን ይቀጥላል። ጮኸን ወደ ኋላ የምንመለስ generation አይደለንም። በእሱ በቃ ሀጫሉን ገደለ፣ ጀዋርን አሰረ፣ በቀለ ገርባን አሰረ እና የኦሮሞ ህዝብ አንድ ሳምንት 2 ሳምንት ጮ ይመለሳል። No, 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 no። የነፍጠኛን ስርዓት ኦሮሚያ ውስጥ የሁሉም ብሔር ብሔረሰቦች ውስጥ ዛሬ መስሎ፣ no way, that's not gonna happen, that's not gonna happen. Let me make it clear for you. ልሙጥ ባንዲራ ይዘህ ኦሮሚያ ውስጥ ከተገኘ ለሚመጣብህ ጥቃት responsibility አንተ ራስህ ነህ። ይሄ ነው፣ የጊዜ ጉዳይ ነው። የአብዮት እሱ አጫሉን እኮ የዛሬ አመት በፊት ነው። ከአሁን በኋላ ሀገሩ የሚገዛ ኦሮሞ ነው። ህዝቡን አታነሳሳብኝ አለው። ህዝቡን ካነሳስ ከአሁን በኋላ ግን አላልፍልህም ብሎ መልሶ ገደለው አጫሉ። አጫሉ በመሞት የኦሮሞ ህዝብ ትግሉን ያቆማል አይደለም። Ammallee jirra እያልን ነው። Jirtanii jirtu ilmaan Oromoo እያልን ነው። አጫሉ jirra፣ ትግላችን ይቀጥላል። የማንም የአህዳውያን ስርዓት መልሶ እኛ ላይ አይመጣም። የእግር ላሽ፣ ጎንበስ ብለህ እግር የምትልስ፣ ያ ወሰክና አልአቡክ። I only for one God፣ ለአንድ አላህ፣ ለአንድ እግዚአብሔር ብቻ ነው የምሰግደው። እኔ ለሰው ልጅ አልሰግድም። I don't bow for the man, no way። አንተ እግር ላሽ፣ አንተ ቂጥ ሳሚ፣ እግር ሳሚ፣ እንዴት አድርጌ ጭንቅላቴ brain ኤ አይቀበልም ጎንበስ ብዬ ሰውን እግር መሳም እኔ። No way። አንተ እግር ላሽ፣ የለመድከውን ኢትዮጵያ ትልቅ ነበር፣ ወደ ትልቅ እንመለሳ። ትልቅ ጎንበስ ብሎ የኃይለ ስላሴን እግር መሳም ነው ትልቅ መሆን? ሲሶና ፊደው የሰውን መሬት ዘርፈው sirna ሲሶ fi ሲሶ እያስገበሩ ጭሰኛ አርገው ለራሳቸው ባለቤት ሆኖበት ይሄ ነው ትልቅነት? ትልቅ ነበርን የምትለው ይሄ ነው ወይ ትልቅነት? በምንድን ነው ኢትዮጵያ ትልቅ የሆነችው? የት አባ ነው ያለን አንድ እምነት፣ አንድ ቋንቋ፣ አንድ ባንዲራ፣ አንድ ምን? የት ነው ያለን? አንድ ነገር ለኤርትራኖች ልጆች፣ we respect our Eritrean neighbors, but criminal ይሄ ማን ነው ኢሳያስ አፈወርቂ የሚባለው ህዝቡን የጨረሰ፣ ሙሉ 90% የሚሆን የኤርትራን ህዝብ ግማሹን በእስር ቤት፣ ግማሹን በግድያ፣ ግማሹን በ Mediterranean Sea፣ ግማሹን ዛሬ ጨርሶ እስኪ ሀገሩን ያስተካክል መጀመሪያ instead of involve የሚያደርገው በእኛ ጉዳይ no። ይሄንን እንድታቁልን ነው። We respect you ኤርትራኖች። ነገር ግን ይሄ የጨረጨሰ ሽማግሌ እጁን ያንሳል before it's too late. We don't need him. ዛሬ አብይን የሚጠብቀው የእሱ የሻቢያ ወታደር ነው። እንዴት ነው አንድ prime minister የራሱ ወታደር እያለው ከኤርትራ በሄሊኮፕተር እያስገባ ራሱን የሚያስጠብቀው? እባክህ እስከ መቼ? Tell me፣ እስከ መቼ? ንጉሱ ገና ሀገሩን ለመግዛት ንጉስ ነኝ ብሎ የመጣው፣ no way, no way። እንዴት አድርጎ? It's not gonna work out. እና የተጋሩ ልጆች በርቱ። ለወጣችሁ ሰላማዊ ሰልፍ ከኦሮሞ ልጆች ጎን፣ የሶማሌ ልጆችም እንደዛው፣ የስልጤ ልጆች፣ እንደዛው የአጋው የቅማንት ልጆች ሁላችሁንም በማንነታችሁ ራሳችሁን መስላችሁ ልሙጥ ባንዲራ ሳትይዙ በማንነታችሁ የራሳችሁን ባንዲራ ይዛችሁ we appreciate that, we appreciate that። በማንነታችን ተከባብረን ያ ነው። እቺን ባንዲራ ልሙጥ የአህዳውያን ቆሻሻ ባንዲራ ይዘ አንድ ልንሆን አንችልም። Period። የቆሻሻ ይሄ የቆሸሸ የአህዳውያን ቆሻሻ ባንዲራ ይዘ አንድ የምንሆንበት እንትን የለም። ይሄ ነው ያለው። ብዙ እያያችሁ ነው። የአህዳውያኖች ካለ ስድብ ሌላ ምንም ነገር ያሌላችሁ፣ አንድ የተማረ ፖለቲከኛ የሌላችሁ። እኛ ስንናገር ጥላቻ ያስመስልብናል ስንል አዝማሪ በቀደም እኮ እየተናገረ ነበር። አከሌ አዝማሪ፣ አከሌ አዝማሪ፣ አከሌ አዝማሪ፣ ቴዎድሮስ አዝማሪ። ፖለቲከኛችሁ ማን ነው? አዝማሪ ማን ነው? ታማኝ በየነ አዝማሪ፣ ሻምበል በላይነህ አዝማሪ፣ አሸሼ አሸሼ ነው አሸሼ አዝማሪ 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 አዝማሪ። ከዛ የበለጠ አለ? ማን ነው? እርስ በራሳችሁ ራሳችሁ ነው የምትሉት። እኛ ስንናገር የጥላቻ ይመስልባቸዋል። But አይደለም። ከናንተ ምንም ሌላ ነገር የለም ካለ ስድብ፣ ከሴተኛ አዳሪ፣ ከቆሻሻ ሰፋሪ የምንማረው ካለ ስድብ ሌላ ነገር የለም። እያየናችሁ ነው። ግን ignore አድርገን ignorant መሆናችሁን አይተን ቆሻሾች፣ የሴተኛ አዳሪ ብለን ስድባችሁን ስናይ በ comment ኣችሁ ላይ ተደብቀ ስምን ቀይረ ይሄ ምንድን ነው? የሴተኛ አዳሪ ሰፋሪ፣ አህዳውያን ቆሻሻ ልሙጥ። ከዚህ የበለጠ ምንም ነገር የለም። Simple as that። የእናንተን ስድብ እኔ እኮ open ያረኩኝ እንተኔ እኮ መታችሁ ማንነታችሁን check ለማድረግ እኮ ነው። ማንነታችሁ የሚታየው ከአፋችሁ የሚወጣ ቆሻሽነትና ቆሻሻ የአህዳውያን እንትኖች ናቸው። እኔ አላየውም የትግራይ ልጅ ሲሳደብ። የትግራይ ህዝብን በሀሳብ ልዩነታችን እስኪ በቃን ተሰዳድበናል። በብዛት ደግሞ የአህዳውያኖች ሜዲያ ጭንቅላታችን አዙሮ በዛ ጊዜ maybe ላናድግ እንችላለን። እድሜያችንም ይሄ ላይሆን ይችላል። ከስንት ዓመት በፊትም እስከ ገና እስከ አሁንም ወጣት ነን። የነሱ ሜዲያ ትግራይን እንዴት አድርጎ የትግራይን ህዝብ እንድንጠላ አድርጎ ነው አሁን ነው የገባን። ምክንያቱም የምናየው የነሱ የቆሸሸ ሜዲያን ነው። እንደዛ ነው በትግራይ ህዝብ ላይ የትግራይን ህዝብ ስንሰዳደብ የነበረው። የትግራይ ህዝብ የሀሳብ ልዩነት እንጂ ምንም የጥላቻ ወይ ደግሞ የቁርሾ እንትን የለንም። Just to make it clear again and again, የትግራይ ህዝብ ከአህዳውያን ጋር ጠላት ነው። የትግራይ ህዝብ በማንነቱ የሚኮራ፣ የትግራይ ህዝብ በጨቋኝ ስርዓት ያጠፋ የነ ሀያሎም አሪያ ልጆች የአህዳውያንን ስርዓት የቀበሩ ነው። ይሄ ነው። ይሄ ነው። Just make it clear. የትግራይ ልጆች በፌዴራሊዝም የማይደራደሩ ናቸው። ቁጭ ብዬ በጠረጴዛ ዙሪያ ከነሱ ጋር discuss ማድረግ የምችል ልጅ ነኝ። ነገር ግን ከአሁን በኋላ አህዳውያን ይመጣል ብሎ I don't know ምን ብዬ ልንገራችሁ። This is your dream። ውጣ አንተ የሴተኛ አዳሪ ልጅ፣ ዘድላብ ምናምን፣ ውጣ ውጣ ከዚህ ቆሻሻ። እና ይሄ ነው። ሌሎቹ አሉ አይደል እንዲህ እና አቤ ቶኪቻው የሚባል ጨራዳ ዝንጀሮ ዝንጀሮ፣ እኔ ማየት ራሱ እንዴት የሚያስጠላኝ፣ ኦሮሞ ነኝ ይላል። በዛ ላይ አይፈልጉህም። ጠብቅ ጠብቅ፣ ነገ አብይ ላይም እኮ አብይ is ISIS ብሎ የሚወጡ ናቸው። አይፈልጉህም። ይሄ ማነው እሱ ሚኒሶታ ያለው ዘገምተኛ መስፍን ፈይሳ አይፈልጉህም። Dog፣ ይሄ ቶሎሳ ምናምን ነገር record አርጎ አደለ እንዴ አንተን ለማሸማቀቅ ስንት 2-3 አመት ጠፍተህ ከፌስቡክ ላይ ሁላ። They don't need you though። የምረ ጨራዳ ዝንጀሮ ሁላ zoo ግባ። ማን ነው ይሄ? አቤ ቶኪቻ ነው። ሳቅና ምንጭ ምናምን ሳቅና ምናምን ብለህ እኔ እንጨት እንጨት ይለኛል። ያንተን እንትን ራሱ ሳቅና ጨራዳ ዝንጀሮ። Zoo ብትገባ more money ልታገኝ ትችላለህ ከ YouTube በላይ። እንግሊዝ ሀገር ይሁን የሆነ Europe ነው ያለኸው፣ zoo ውስጥ ነጭ እየመጣ ዝንጀሮ እያለ ያዩሃል። ገንዘብ make ልታደርግ ትችላለህ። ኢትዮጵያ ትቀጥላለች አትፈርስም ይሉኛል። ሳቄ ነው የሚመጣው። በባንዲራ እንትን ኢትዮጵያና ኢትዮጵያዊነት ብሎ ይመጣብሃል እኮ። ኢትዮጵያና ኢትዮጵያዊነት ምን ማለት ነው? ኢትዮጵያና ኢትዮጵያዊነት ምንድን ነው? ኢትዮጵያና ኢትዮጵያዊ what that? ለማንኛው ሰላም ሁኑልኝ። Nagaatti oolaa, guyyaa gaarii qabaadhaa። ተመልሼ እመጣለሁ። ቻው።